የሚገኘው የዚህ ጊደሮችን ለአንድ ደንበኛዬ እያየሁ ነው። እነዚህ እንግዲህ የአይሪሽ ዝርያ የሚባሉ ጊደሮች ናቸው። ይቺ አሁን ተሽጣለች። 210,000 ነው ይሸጣልን። 8 ወሯ ነው። በአብዛኛው ጊዜ ጀርሲ የሚባሉ ዝርያዎች እነዚህ አይደሉም። እነዚህ አይሪሽ የሚባሉ ዝርያዎች ናቸው። አይሪሽ ማለት ወደ አውሮፓ አካባቢ የሚገኙ የሆልስቲን ፍሪዥያን ዝርያ ሆነው ግን እጅግ በጣም ጥሩ ወተት ያላቸው ዝርያዎች ናቸው። እነዚህን ወተቱ እነዚህ ላሞች ነው እንግዲህ አሁን እዚህ አንድ ደንበኛዬ ጋር መጥቼ እያየውኝ ያለሁት። ይቺ አሁን የመጀመሪያዋ ነው። ጥርሷን በደንብ እናያለን፣ አይኖቿን እናያለን፣ ግቷን እናያለን። በተለይ ጡታቸው ላይ ያሉ ችግሮች፣ ጡታቸው ዙሪያ ያሉ የደም ቧንቧዎች በትክክል የትላልቅ የወተት ላም ናቸው ወይ? እነዚህ ከአሁን እንደምታዩት tag አላት፣ ቁጥር አላት። ስንተኛ ወሊድ ናት፣ ምን ዘር ተሰጣት፣ እነዚህን ሁሉ እንግዲህ በደንብ እናያለን ማለት ነው። ሌሎችም እዚህ ጋር አሉ። ያችኛዋም አለች፣ እጅግ በጣም ጥሩ የሆነች ጊደር ናት። ይችም እዚህ ጋርም ይችም እንደዚሁ ጥሩ የሆኑ ጊደሮች ናቸው። እነዚህን ጊደሮች ለደንበኛዬ ለማስረከብ ወደዚህ ይዤ መጥቻለሁ። ስለዚህ አሁን እነዚህን እንዴት አድርገን ነው የምንሰጠው? እንዴት አድርገን ነው tentative diagnosis፣ በተለይ እርግዝና ላይ ትልቁን ስራ እንሰራለን ማለት ነው። በተለይ የተሰጣቸው ዘር ምን ይመስላል፣ በትክክል ይቺ ላም 8 ወር ጨርሳ ወደ 9 ናት የሚለው እጅግ በጣም ወሳኝነት አለው። ግታቸው እንደምታየው በጣም ዝግጁ ናት ለመውለድ ይመስለኛል። አሁን ይችን ግን ገብቼ የእርግዝና ምርመራ ክትትል አላረግም። ለምን? በጣም ደርሳለች። ድንገት ይችኛዋ የተሻለች ናት። አዎ ገና ስለሆነች ማየት እንችላለን። ይችንም ማየት እንችላለን። ብዙ ጊዜ ግን እንደዚህ ያሉ የወተት ላሞች ላይ የእርግዝና ክትትል አናረግም። በጣም ከደረሱ ሰውነታቸው ቶሎ ይጎዳል። Plus ደግሞ ጽንሱ ይጎዳ ይችላል። ገና የሆኑት ላይ ግን ገብተን እናያለን ማለት ነው። ስለዚህ ብዙን ጊዜ የምንገዛቸው የወተት ላሞች በዚህ ይመስላሉ ማለት ነው። እነዚህ የአይሪሽ ዝርያዎች በአንድ ጊዜ በህይወት ዘመናቸው በሚኖሩበት ወቅት እስከ 12 ጊዜ ይወልዳሉ። እጅግ በጣም ተመራጭ የሆኑ የወተት ላም ዝርያዎች ናቸው። ይህ ፕሮግራም ተከታታዮች፣ ፕሮግራሜን ለምትከታተሉኝ በሙሉ ይቺ ላም አሁን እዚህ ያሉት በሙሉ ተሽጠዋል። አንድ ደንበኛ 210,000 ነው የተሸጠችው። እንደምታያት ግቷ በጣም ደርሳለች። ጥሩ ነው። አብዛኛው ጊዜ ሌላው የምናየው ምንድን ነው? ግታቸው ነው። ጡታቸው ላይ ምንም አይነት ቁስል መኖር አለመኖሩንና እይቷ ምን ይመስላል፣ የአይኗ የአፍንጫ አፍንጫቸው ላይ ይሄ ንፍጥ ነገር አለ ወይ፣ ሳል አለባቸው ወይ፣ ያንን በደንብ ማየት አለብን። እንደዚህ አይነቶቹን የወተት ላሞች ብዙ ጊዜ ስንገዛ በጣም በከፍተኛ ጥንቃቄ ስለምንገዛ ወደኛ ማዕከል መጥታችሁ እርባታ ለምትሰሩ በሙሉ ከእርባታ ባለቤቶች ጋር በጥሩ ዋጋ ጤነኛ ጊደሮችን እንድትገዙ የምንችለውን ሁላ እገዛ እናደርጋለን ማለት ነው። እዚህ ቦታ ላይ ስትመጡ የሆልስቲን ፍሪዥያኖች፣ አይሪሾች፣ ጀርሲዎች አሉ። ይችም እንደምታዩት እጅግ በጣም ምርጥ የሆነች የሆልስቲን ፍሪዥያን ናት። ቀንድ የሌላቸው ላሞች በአብዛኛው ጊዜ እንደምታዩቸው ምርጥ የሆኑ የሆልስቲን ፍሪዥያኖች ናቸው። እንደነዚህ አይነት የሆልስቲን ፍሪዥያኖች አሁን ለመውለድ በጣም እየተቃረበች ስለመጣች በጣም በጥንቃቄ ነው የምንይዛት። ግቷን፣ አቀማመጧን አይታችኋል። አሁንም ይቺም እንደዚሁ የሆልስቲን ፍሪዥያኖች እና የአይሪሽ ዝርያ ናቸው። እዚህ በርካታ የወተት ላሞች አሉ። ስለዚህ እዚህ መግዛት ስንፈልግ የእርባታው ባለቤት ጋር በቀጥታ ይዣችሁ እሄዳለሁ። አሁን ያለችበት ሁኔታ የሰውነቷ አሁን ከበድ ስላላት የመውለጃ ጊዜዋም እየደረሰ ስለመጣ በአብዛኛው ከፍተኛ ምርመራ አናደርግም። ይሄ አይኗራ አካባቢ ከፍተኛ ድካም፣ እረፍት ስለሚያስፈልጋት ነው። አመጋገብ ላይ እንደነዚህ አይነት ለመውለድ በጣም የተቃረቡ ላሞችን በጣም ከፍተኛ የሆነ ክትትል እናደርጋለን። የሆልስቲን ፍሪዥያን የምንላቸው አንዱ እንደዚህ ሲሆኑ፣ ሌላዋ ደግሞ እዛ ጋር የምታዩት የሆልስቲን ሆና ግን የአይሪሽ ዝርያ ናቸው። እነዚህንና ሌሎችንም ላሞች ይዘንላችሁ እንቀርባለን። በአብዛኛው ጊዜ ስራ ስንሰራ ይህን የመሳሰሉ ክትትሎችን በደንብ እናደርጋለን። ፕሮግራሜ ተከታታዮች፣ ፕሮግራሜ ይጠቅማል ካላችሁ ለተለያዩ ሰዎች share አድርጉ። በተለይ በሀገራችን ኢትዮጵያ በአሁኑ ሰዓት በከፍተኛ ሁኔታ የወተት እርባታ ማዕከሎች በየቦታው እየተከፈቱ ነው። ስለዚህ ደንበኞች ስትገዙ ከፍተኛ ጥንቃቄ ማድረግ መቻል አለብን። በደንብ ጤናቸውን ማየት አለብን። እግሮቻቸው፣ አቋማቸው፣ የአጥንት አቀማመጣቸውን በደንብ ማየት አለብን። ግታቸውን በደንብ ማየት፣ ይሄ አሁን የምትተኛበት ቦታ ነው ትንሽ ጭቃ የሆነው። ከዛ ውጭ ግን በጣም ደህና ናት። ስለዚህ ለሁላችሁም like፣ comment፣ share አድርጉኝ። ዘር ያልያዙ ጊደሮችን አሁንም መግዛት ስትፈልጉ አሁን የምገኘው እዚህ ትልቅ እርባታ ላይ ነው። ለስራ ባልደረቦቼ ለመግዛት መጥቼ በተለይ እዚህ እንደምታዩቸው በርካታ ጊደሮች አሉ። እነዚህ ጊደሮችን በሙሉ ለስራ ባልደረባዬ ለመምረጥ መጥቼ የድርጅቱ ባለቤት ስለፈቀደልኝ ነው። ስለዚህ በዚሁ አጋጣሚ የምነግራችሁ ምንድነው፣ በአሁን ሰዓት በሀገራችን ኢትዮጵያ በከፍተኛ ሁኔታ የወተት እርባታ ማዕከሎች በየቦታው እየተከፈቱ ነውና ጊደሮችን መግዛት ስትፈልጉ ወደዚህ ማዕከል መጥታችሁ እንድትገዙ ጥሪዬን ለማቅረብ ነው። ይህ የሚተላለፍላችሁ እንስሳት ሕክምናና አያያዝ YouTube channel ዶክተር ኃይሉ ነኝ፣ ኃይሉ ቬት ነኝ። በአብዛኞቻችሁ እንደምታዩት እንስሶቹ አሁን በእረፍት ሰዓታቸው ላይ ነው ያሉት። የሚታለቡ የወተት ላሞች አሉ፣ ዘር ለመውሰድ ዝግጁ የሆኑ አሉ። እንደምታውቁት የወተት ላሞች በአብዛኛው ጊዜ ዘር የሚወስዱት ከ1 ዓመት ከ3 ወር እስከ 1 ዓመት ከ5 ወር ባለ ጊዜ ውስጥ ዘር ይወስዳሉ። እነዚህን የወተት ላሞች እንዴት አድርገን መምረጥ እንችላለን? በትክክል የ Holstein Friesian ዝርያ ናቸው ወይ፣ የጀርሲ ናቸው ወይ፣ የአይሪሽ ናቸው ወይ? በጣም አስፈላጊ ነው። ለምንድን ነው ይህንን የምንለው? ብዙ ጊዜ ሰዎቹ ሲገዙ በእነሱ ፍላጎት መሄድ ያለብን። ቀደም ሲል እንደነገርኳችሁ የአይሪሽ አሉ፣ Holstein Friesian ኖች አሉ፣ ጀርሲ አሉ፣ ሴቦ አሉ። ስለዚህ ስንገዛቸው የ physical አቋማቸውን፣ የፊታቸውን ሁኔታ፣ የአጥንታቸውን አቀማመጥ እነዚህን በሙሉ መሰረት አድርገን ነው የምንገዛው። ስለዚህ ሁልጊዜ መጠንቀቅ አለብን። ላሞችን ስንገዛ በትክክል የዛ ዘር ናቸው ወይ በደንብ ማየት አለብን። መቼ ነው ዘር የወሰዱት ማየት አለብን። መቼ ነው ዘር የሚወስዱት፣ መቼ ነው የሚወልዱት፣ ፋይላቸው ማየት አለብን። ስለዚህ እዚህ ጋር አሁን ዘር የወሰዱ ዘር ያልወሰዱ ተቀላቅለው ነው ያሉት። ሌሎቹም ደግሞ በውጭ አሉ። ስለዚህ በዚሁ አጋጣሚ የምነግራችሁ በአሁን ሰዓት ትላልቅ እርባታዎች በየአገራችን ኢትዮጵያ እየተከፍተው እየተዘጋጁ ነው። ስለዚህ እነዚህ ላሞች ቁጥር አላቸው። በዚህ በቁጥራቸው መሰረት መቼ ነው የተወለዱት፣ መቼ ነው ዘር የሚያነሱት፣ መቼ ነው ዘር የሚሰጣቸው፣ የሚሰጣቸው ዘር ምን ይመስላል የሚለውን ለእናንተ ይዤላችሁ ቀርባለሁ ማለት ነው። የተለያዩ ጊደሮችን መግዛት ስትፈልጉ በዚህ እርባታ ላይ ከ25 ሊትር እስከ 32 ሊትር የሚታለቡ ላሞች አሉ። የእነሱ ልጆች ጊደሮችም ስላሉ እነዚህን ጊደሮች መግዛት ለምትፈልጉ በዚሁ አጋጣሚ መታችሁ እንድትገበያዩ ለመግለጽ ነው። የእንስሳት ሕክምና ባለሙያ የሆንኩት ኃይሉ ቬት ነኝ። አሁንም ፕሮግራማችን ይቀጥላል። ግን ስንገዛ ሁልጊዜ መጠንቀቅ አለብን። በትክክል የዛ ዝርያ ናቸው ወይ በደንብ ማየት መቻል አለብን። ስለዚህ ስንመርጥ በጣም መጠንቀቅ ያለብን የአጥንት አቀማመጣቸው፣ አመጋገባቸው፣ የአተነፋፈስ ስርዓታቸው፣ ሌሎች ሌሎች ተዛማች እግሮቻቸው ላይ ቁስል አሉባቸው ወይ የሉባቸውም ወይ የሚለውን በሙሉ በደንብ እያየን ነው የምንገዛው። ስለዚህ ወደዚህ ፕሮግራም መጥታችሁ ጊደሮችን መግዛት ለምትፈልጉ አሁን ደግሞ ወደ ውጭ እያወጣሁኝ አንድ በአንድ አሳያችኋለሁ። Like፣ comment፣ share አድርጉኝ። ኃይሉ ቬት ነኝ። የምንገዛቸው የወተት ላሞች በአብዛኛው ከመዥገር ወለድ በሽታ ነፃ ናቸው። መዥገር ብዙን ጊዜ በእነዚህ በ hybrid ኦች ላይ፣ በ Holstein፣ በውጭ ዝርያ ላሞች ላይ ከፍተኛ ጉዳት ያመጣል። እንደ heart water፣ እንደ demodicosis፣ Babesia ብዙ ብዙ የጤና ችግሮችን ስለሚያመጣ በሰውነታቸው ላይ ምንም አይነት መዥገር፣ ግታቸው ዙሪያ ላይ በተለይ ምንም አይነት መዥገር አለመኖሩን በደንብ ማየት፣ በደንብ ማረጋገጥ መቻል አለብን። እነዚህ የ Holstein Friesian ኖች እንደምታዩዋቸው ሰውነታቸው ጥሩ ነው። አቋማቸው በጣም ጥሩ ነው። የአተነፋፈስ ስርዓታቸው እጅግ በጣም ጥሩ ነው። ስለዚህ እነዚህ ላሞች በምንገዛበት ወቅት አንደኛ የማይራገጡ መሆናቸውን ማየት አለብን። ሁለተኛ የተሰጣቸው ዘር ምን አይነት ዘር ነው ማየት አለብን። ሶስተኛና ዋናው አሁንም ደግሜ ደጋግሜ የምነግራችሁ ከመዥገር ወለድ በሽታ ነፃ ናቸው ወይ የሚለው እጅግ በጣም ወሳኝ የሆነ ስራ ነው። ስለዚህ ብዙውን ጊዜ የተሰጣቸው ዘር ምን ይመስላል የሚለውም በጣም አስፈላጊ ነው። ምን ክትባት ወስደዋል? አመጋገባቸው ምን ይመስላል? በቀን ምን ያህል ጊዜ ይበላሉ? የበሉት ምግብ የምግብ ውህደት ችግር አለባቸው፣ የምግብ ውህደት ወይስ ችግር የለባቸውም የሚሉት እጅግ በጣም ወሳኝ፣ በጣም አስፈላጊ ስራዎች ስለሆኑ እነዚህን ጊደሮች ለእናንተ ይዤላችሁ ቀርቤያለሁ። እነዚህ ጊደሮች አሁን ላሉ ለሌሎች ሰዎች ተሽጠዋል። ሌሎቻችሁም እንደዚሁ ከፈለጋችሁ ይህም ደንበኛዬ YouTube ላይ አይቶኝ የመጣ ደንበኛዬ ነው። ስለዚህ ለእናንተም በሚቻለው ሁሉ የምችለውን በሙሉ አደርጋለሁ። እነዚህ የአይሪሽ ዝርያዎች በሀገራችን ኢትዮጵያ በላቲን አሜሪካ ላይ በብዛት የሚገኙ የወተት ላም ዝርያዎች ናቸው። ጥፍሮቻቸውን በደንብ ማየት አለብን። አይኖቻቸው በትክክል ያያሉ ወይ፣ ምግባቸውን በደንብ ያመነዝሃሉ ወይ፣ በደንብ ማየት መቻል አለብን። ስንገዛ ሁል ጊዜ የተሰጣቸው ሕክምና ምን ይመስላል፣ ክትባታቸው ምን ይመስላል የሚለውን በደንብ ብዙ ጊዜ ማየት መከታተል መቻል አለብን። ይሄ በጣም ከሚያስፈልጉን በጣም ወሳኝ የወተት እርባታ መረጃዎች መሀል አንዱ ስለሆነ ሁልጊዜ ይህንን በደንብ መከታተል አለብን።
ተከታታዮች፣ የምንገዛቸው ላሞች ከተለያዩ እርባታ ላይ የመጡ፣ ጥሩ መረጃ ያላቸው፣ ቁጥር ያላቸው፣ ቀደም ሲል የተሰጣቸው ዘር ምን ይመስላል፣ የተሰጣቸው ሕክምና ምን ይመስላል፣ ከየት ነው የመጡት፣ መቼ ተወለዱ፣ መቼ ነው የዘር ያነሱት የሚለውን በደንብ የያዙ መሆን መቻል አለባቸው። እዚህ ጋርም የምታዩት ይችኛዋም እንደዚሁ ቁጥር አላት። ሁሉም ቁጥር አላቸው። በቁጥራቸው መሰረት እያንዳንዱን መረጃ እንሰበስባለን ማለት ነው። ተደጋጋሚ ክትባቶችም እንዳይሰጧቸው ጥንቃቄ እናደርጋለን። ስለዚህ ይሄን እርባታ ማግኘት ማወቅ እዚህ መታችሁ መግዛት ለምትፈልጉ በሙሉ ታች ባለ ስልኬ በኩል መረጃ አስቀምጡልኝ። ለልጅ ይዛችሁ መጥተን ጥሩ የጊደሮችን እንድንገዛ የምችለውን ሁሉ አደርጋለሁ። ኃይሉ ቬት ነኝ። ሁላችሁንም አመሰግናለሁ። መልካም ጊዜ።